ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ስልጣን እንዳውም በመነሳት በኩል ሞት ሆይ መውጊያህ የት አለ ብሎ፣ እንዳውም ተመልሼ እንዳልሞት ብሎ ከተነሳበት ሰፈር ጠፋ ሳይሆን የሚለው የተነሳበት አካባቢ ቆይቷል። የት አለ በሚል ሞት ሆይ መውጊያህ፣ ሲኦል ሆይ ድል መንሳትህ። አየህ፣ ኢየሱስ ክርስቶስ በትንሣኤ በኩል የቀረውን ጠላት፣ የቀረውን ስትራቴጂ፣ የቀረውን ቀንበር ወይም የዲያብሎስን ኃይል በትንሣኤ በኩል ሽሮታል። ያ የትንሣኤ ሕይወት ዛሬ በእኔና በእናንተ ላይ ይገለጣል። በእናንተ ላይ ምንም ነገር ስልጣን የለውም። ዲያብሎስ እኛ ሰፈር ዛሬ የወደቀ እንጂ የተሾመ አይደለም። የተዋረደ እንጂ ቀና ቀና ያለ አይደለም። የደከመ እንጂ የበረታ አይደለም። በእኔ ላይ ስልጣን የለውም በሉ እስቲ። በእኔ ላይ ይህ የክርስቶስ መንፈስ በሕይወታችሁ ዛሬ ያስፈልጋችኋል። ይህ መንፈስ ከዲያብሎስ በላይ፣ ከኃጢአት በላይ፣ ከባርነት በላይ፣ በተለያየ ጥቃት ሊደርስብን ካለ ከጥቃቶች ሁሉ በላይ ነው። ይህ የትንሣኤ መንፈስ የአብን መጨረሻ ጉልበት የጠየቀ፣ የክርስቶስን እንደገና ሕያውነት የጠየቀ፣ በእናንተ ሕይወት ላይ practice የሚደረግ እንጂ፣ ዛሬም ይሄን ጨምሬ ልናገር፣ የእግዚአብሔር መንፈስ በእናንተ ላይ በትንሣኤው መንፈስ በኩል ያገኛችኋል። ይህ የትንሣኤው መንፈስ ሞትን ይሽራል። ዲያብሎስን ሽሯል። እናንተ ላይ ዛሬ የሚፈራ አንቱ የሚባል አጋንንት የለም። የትኛውም ጥቃቱን እግዚአብሔር በእኛ አሁንም መገልበጥ ይችላል። ምኑ ምኑ ተቆርጧል። ስልጣኑ ማዕረጉ ተራ ሆኗል። Oh my God! ይሄ በየቀኑ የምትኖሩት የአሸናፊነት ህይወት፣ እኔ ይሄ መንፈስ አሁን እናንተ ላይ ያምረኛል፣ እኔም ላይ አሸናፊ የሚያደርግ ጥቃት ውስጥ ይሄን ሰሞን ይላል አንዳንዱ ሰው መጸለይ አቃተኛል። እስከ ዛሬ ይሄ ሁሉ ኮንፈረንስ፣ ይሄ ሁሉ ጸሎት ጸሎት እስከ ዛሬ መጸለይ እንዴት habitual action አይሆንም? እስከ ዛሬ ፈተና በዛብኝ። ወብሎይሶ ፈተነኝ ያልከው ያ እኮ ቀና ብለህ ብታየው ማዕረግ የለም ነው ላይ ሞገስ አጥቷል። አሁን እኮ ለዚህ እኮ ነው ቆሻሻ ቦታ ይሄዳል ይላል መጽሐፍ ሲናገር ራሱ። ቆሻሻ ቦታ፣ ፀሐይ ቦታ ይዞረ ተንከራታች ነው። አሁን እናንተ ጎትታችሁ አካል ካልሰጣችሁት በስተቀር አሁን አካል እንኳን በጉልበቱ መያዝ አይችልም። የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ እኮ ያሳወረው አይናቸው ከተከፈተ ምን እንደሆነ ያውቃል። ማዕረጉ እንደተነሳ ያውቃሉ። ወይ አንተ ነህ እንዴ እንዳይሉት፣ አንተ ነህ ወይ እንዳይሉት አንቱ እንዲባል የሰዎችን ሐሳብ ሁሉ ምን ያደርጋል? ያሳውራል። አንዳንዱ ሰው እየፈራ እኔ ይህን ነገር ፈራለሁ ይላል። አንዳንድ አጋንንት ሲወድቅ የማይጸልይ ሰው አለ። ይቅርታ አድርጉልኝ። አንዳንዶቻችሁ አጋንንት ካስወጣችሁ 20 ዓመት ይሆናችኋላችሁ። 10 ዓመት አስወጥቶ የማያውቅ ሰው ሁሉ አለ church ውስጥ። ምን ማለት ነው? ይህ የትንሣኤ መንፈስ ዛሬ በአንተ ላይ ከሰራ እኮ ይህን ዲያብሎስ ስልጣን የሻረ፣ የዲያብሎስን ስልጣን፣ በሞት ላይ የነበረውን ስልጣን የሻረ መንፈስ እኮ የምን መንፈስ ነው? ኢየሱስ ደግሞ ትንሣኤና ምንድን ነው? ሕይወት ነው። እስቲ አሜን በሉ። ያዙት። ይሄ የትንሣኤ መንፈስ ዛሬ ያገኝሃል በሉት። የትንሣኤ መንፈስ፣ እስቲ የትንሣኤ መንፈስ፣ እስቲ የትንሣኤ መንፈስ በመጀመሪያ በሉት፣ ዞር በሉና ያደረገው ነገር የዲያብሎስን ስልጣን ሽሮታል በሉት። ዛሬም አንተም ጨምሩና ነገሩ ዛሬም ቢሆን ብትሞት እንኳ በሉት አፈር ይዞ አትቀርም። አንድ ቀን ትነሳለህ፣ እንደገና ትቆማለህ፣ እንደገና ትለመልማለህ፣ እንደገና ኢየሱስ እንደተነሳ። ጌታ የተባረከ ይሁን። ሁለተኛዋን ልበልና ከዛ በዚችኛዋ እንጸልያለን። እኔ እስቲ የትንሣኤ መንፈስ በሉ። በጣም ይቅርታ አድርጉልኝ። እኔ ሙትት ያለ ነገር አይመስጠኝም። ይህ የትንሣኤ መንፈስ እንትን ያደርጋል። ከምግብ ውጪ ነው፣ ከመልበስ ከደሞዝ ውጪ ነው። ምናልባትም identity ነው እኛ ላይ ያለው መንፈስ። ሌላ ሃይማኖት ቤት የለም። ይሄ መንፈስ እኛ ጋር የመጣው ይሄ መንፈስ የዲያብሎስን ስልጣን የሻረ መንፈስ ነው። ከላይ የሚያደርግ መንፈስ ነው። ይሄ አያምርህም? ተነቀል ስትለው የሚነቀል፣ ውጣ ስትለው አጓርቶ የወጣ፣ የሰውን ነገር ጨምድዶ የያዘው ልቀቅ ስትል ለቆ ሲሄድ ይሄ አያምርህም ወይ? አጋንንት ማስወጣት ጸጋ ሳይሆን ልጅነት ነው። ለማንኛውም አለቅነቱ ተሽሯል በትንሣኤ በኩል። የሁለተኛዋ ነገር ግን ችል በል። ሁለተኛ በሕይወታቸው ሁሉ ቁጥር 15 በሕይወታቸው ሁሉ ከጌታን ካገኙበት ጊዜ ጀምሮ እስከሚሄዱበት ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ በምን ፍርሃት? Hello፣ በምን ፍርሃት? እኔ እችን ትንሽ ባወራ ጥሩ አይመስላችሁም? ምክንያቱም የቆነጠጠ ነገር በዝቷል። የምን ፍርሃት? መድኃኔዓለም በትንሣኤው መንፈስ ምን ያህል እየተገናኘን እንዳይደለም የምናስታውቀው አሁን ድረስ ሰው ሁሉ ምን እንዳይል ይፈራል። አንዳንዱማ የሚሞት ሁሉ አይመስልም። ስለ ሞት ተውት። ሰው ቆሞ ሲወጣ ሲገባ ከትንሣኤ ከመስቀል በኋላ የተረፈ ፍርሃት አለ። ልሞት ነው መሰለኝ፣ ሊያመኝ ነው መሰለኝ ይላል። እንደዚህ ልሆን ነው መሰለኝ። ኢየሱስ የተነሳው ይላል በትንሣኤ በኩል ሌላ የሰጠን ትሩፋት ነው ሲናገር የሞት ፍርሃት ባሪያ እንዳይሆኑ ይላል። የሞት ፍርሃት ባሪያ። አግዬ እንደዚህ ያለኝ አንድ ቀን ወደ ባህር ዳር ስንሄድ በቅርብ ነው። እኔ plane ይጨንቃል ብዙ ጊዜ አይጨንቅም? በተለይ turbulence ካለው እንዲህ ምናምን መሬት ላይ እኮ ከዛ በላይ ነው፣ ግን gravity ቶሎ ስለሚሰራ ስለምትቆነጥጥ ሰላም ይሰማል። Plane ላይ ግን የሆነ ግግግግ ምናምን ካለ የምትይዘው ነገር ደግሞ ሲያስቅ ራሱ እኮ መያዣ አጥቷል። ራሱ የተቀመጥክበት ራሱ ልክ plane ኑ ተንደርድሮ ብድግ ሲል አሁን ደስ አለኝ አለኝ። ሲመጣ ጠይቁት ኳሻው ምን ነው አግዬ ስለው ማንም ሰው አሁን ራሱን ለማዳን የማይፍጨረጨርበት ሰዓት ነው አለች። ስለዚህ ሁሌ ደስ የሚለኝ መሬት ስለቅ ነው። ሁሉም እኩል ነው አለ። አሁን ስማ፣ ፈርተህ ሞት ተጨንቀህ ኢትዮጵያ ውስጥ ኖረህ የበሽታ አይነት እንትን ብለህ የምትቆነጥጠው ነገር ሰውነታችን ራሱ እኮ ተሰብስቦ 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 ትንንሽ እየሆንን እኮ ነው። አንዳንድ ሊፍት ለውጭ ሀገር ነው እንጂ የተሰራው ለስድስት ሰው ብቻ የሚል ሊፍት ለኢትዮጵያ 18 ሰው ሁሉ ይችላል። አንሰናል ራሱ የምን ፍርሃት፣ የሞት ፍርሃት። እስቲ ጩሁና የተሰበረ ይሁን በሉ። የተሰበረ ይሁን። የትንሣኤው ኃይል የሰጠው ሞትን እንደ አንድ tool አቅልሎ የሚያምኑትና በዚህ መንገድ የሚገቡት ደግሞ ከምን ፍርሃት ባሪያ ነፃ እንዲወጡ፣ ከሞት ፍርሃት ነፃ እንዲወጡ። የእግዚአብሔር አሁን ብዙ ሰዎች እዚህ ማሙሻ አንድ ጊዜ ወንጌል ብርሃን ላይ ሆኖ ስለ ቡሽሪ ያወራው ነገር አለ። ሰምታችኋል፣ like አድርጋችሁታል ብዙዎቻችሁ። ብዙ ሰው የሚገርመው ልክ ልኩን ነገረው እኮ ዘይት የሚሸጡትን ምናምን። እዛ ላይ ግን የተናገረው ቁም ነገር አለ። እኛን በሞት ሊያስፈራራን የሚል ቃል የሚያስታውስ ነው። እኔን በሞት ልታስፈራራኝ ትችላለህ ያለ። እኔ የነካኝ ዘይቱ ሽሮ በርበሬው ሳይሆን ይህ ቃል ነካኝ። እኛን በሞት የማያስፈራሩን ሞት ለኛ ማስፈራሪያ ስላይደለም። ወዳጆቼ ሆይ ስጋቱ ጨምሯል። አሁንማ እራት አልበላም ይላል እኛ ሰው። በልተህ ሞተሃል ምሳው ራሱ። እኔ እዚህ ናይጄሪያ የሚባል ሀገር አቡጃ ሄጄ ነበረ። አንተ አንድ ናይጄሪያዊ የሚበላው 16 ኢትዮጵያዊ የሚበላውን ተረጋግቶ ከፍተኛ ነገር ነው የሚበሉት። ራሱ የሚጠጡት ራሱ በሁለት ኩክ እንትን ነው። እኛስ እችኑ በልተህ እንደገና እራት አልበላም ብለህ እንደገና ትንንሽ ነን እኮ። የሞት ፍርሃት ዛሬ ቀንበሩ የተሰበረ ይሆን። የክርስቶስ ትንሣኤ እላያችን ላይ ያቀለለው ነገር የሞት ፍርሃት ባሪያ ከመሆን ነፃ። ኢየሱስ ያድናል። ከኔ ጋር ናችሁ? እስቲ በእኔ ላይ ሞት ስልጣን የለውም በሉ እስቲ። በትንሣኤው በኩል የተሻረው ይሄ ሁለቱ ነገር እጅግ መተኪያ የላቸውም። ወዳጆቼ ሆይ በሕይወታችሁ ሁለት አስፈራሪዎች በምን ያስፈራሩ? ለምሳሌ ነገ እንደሚሞት እያወቀ ተኝቶ የነበረው ጴጥሮስ በመቀስቀስ እስከማይነቃ ድረስ በምን መጠን እንደተኛ ታውቃላችሁ። ሲነጋ እኮ አንገቱ ይሰየፍ ነበር። ምክንያቱም ታሪኩን እናንተ አጥኑት።
ነገ እንደሚሞት የተነገረው ሰው በዚህ መጠን ይተኛል ወይ? በዚህ ላይ ደግሞ ባለትዳር እንደሆነ ታውቃላችሁ። እኛ አሁን ምክንያት አንዳንዶቻችሁ ለመኖር የምትኖሩ የምትመስሉ፣ ለልጆቻችሁ የምትኖሩ የምትመስሉ፣ ለመውለድ የምትኖሩ የምትመስሉ፣ የመኖሪያ ምክንያታችሁ ራሱ ደሃ ደሃ ነው። አባቶችን ለምሳሌ ሐዋርያት ሥራ ምዕራፍ 3 ላይ ያዟቸው፣ አስገቧቸው፣ ወይኔ ገረፏቸው ይልና በዚህ ስም ሁለተኛ እንዳታስተምሩ ደግመን ካገኘናችሁ ብለው ለቀቋቸው ይላል። በሚቀጥለው ቀን ጴጥሮስ ሲያስተምር አገኙት ይላል። ማለት አይፈሩም። ተደፋፍረው ሳይሆን ከሞት ፍርሃት ባርነት ነፃ ስለወጡ ማስፈራራት እነሱን አይቻልም። ወይ my God! ሰይጣን ሲጮህ ሰው ውስጥ ምን ልታረገው ነው? ልገለው ነው ይላል። ሸቃባ ከቻለ አይገለውም። መጀመሪያም ልገለው ነው ይላል። እኛም ደግሞ ልሞት ነው መሰለኝ፣ እኔ እንደዚህ የሆነ እየተሰማኝ ነው የሚል ሰው አለ። እንዲሁ ጥሎበት ደግ የማያወራ ሊነሳብኝ ነው መሰለኝ። ስማ፣ የእግዚአብሔር ሰዎች በዚህ ይታወቃሉ። ነፍሳቸውን ለማቆየት አይኖሩም። ወግቻለሁ። የተንበጫበጨ ጭብጨባ። ኢየሱስ ያድናል። እስቲ እጃችሁን ብድግ አድርጉና በእኔ ላይ ሞት ስልጣን የለውም በሉ እስቲ። በእኔ ላይ ሞት ስልጣን የለውም። እነ ጳውሎስ ሞትን ሲያቀርቡት ያለውም ቢሆን የሚመጣውም ቢሆን ብሎ ሲዘጋ ሞትም ቢሆን አይደለም፣ ሞትም ቢሆን እንትንም ቢሆን ብሎ ሞትን ከማጣት እኩያ አድርገውት ነው የጻፉት። ምስኪን ነው እናንተ ሞት እነሱ ሰፈር ምስኪን ነው ማለት አያስፈራራ። ለምንድን ነው የሞት ፍርሃት ባርነት ከላያቸው ላይ በትንሣኤ የትንሣኤ መንፈስ እናንተ ላይ ሲሰራ የሚሰብርላችሁ ዋና ነገር ይሄ ነው። እያገለገሉ እኮ አንዱ ቀድሞ በአውሬ ሲበላ ታውቃላችሁ፣ church history ስትማሩ ቀድሞ አንዱ በአንበሳ ሲበላ እኮ ከኋላ ያሉት ወይኔ ሳይሆን የሚሉት ቀድሞኝ ሄደ። ይሄ እኮ ታሪክ እኮ መዝግቦ እኮ ቴዎሎጂ ትምህርት ቤት ትማራላችሁ እኮ ቀድሞኝ ሄደ ነው የሚሉት። ሞትን እንዴት አድርገው ነው ጥፍራቸው ውስጥ ያስገቡት? ለኛ ደግሞ ሞት ኦቦ ላይ ሰው አትሞትም። እኔ ዘጀም የዘንድሮ ትንቢት ታውቃላችሁ፣ አትሞትም ነው ስብከቱ ሁሉ በአብዛኛው ምንድን ነው? አትሞትም ነው። ትላንትና ደብረ ዘይት ሀዘን ሄጄ ነበረ እና አንድ የድሬዳዋ ዩኒቨርሲቲ ፕሬዚደንት የነበረ ወንድም ወደ ጌታ ሄዷል፣ ክርስቲያን እና ሚስቱ ደብረ ዘይት ልጠይቃት ሄጄ ነፍሱ እኮ ወጥቷ እጄ ላይ ነው የሞተው አለች። እጄ ላይ ህቅ ሲል እኔ ሰው ሲሞት ስለማላቅ የተኛ ነው ይመስለኝ። ከዛ ትልቅ ልጅ አለችው የደረሰች ልጃገረድ ሴት በቁመቷ ሰውነቱ ላይ አባቴ አይሞትም ተብያለሁ እያለች ሬሳው ላይ ማለት still አልተረጋጋችም ልጅቷ። አያችሁ፣ አሁን የሚያሞቀን የትንሣኤ መንፈስ ሳይሆን በህይወት ትኖራለህ፣ ትቀጥላለህ፣ ትኖራለህ፣ ገና እድሜ ትጠግባለህ የሚል ስብከት ስለበዛ ሞት የቀረን የመሰለን ስንገሌ እንዳለው ሟች ወንድሜ ብሏል። ስትወጡ ስትገቡ ህይወት የክርስቶስ መንፈስ ያለ ስጋት የሚያቅበጠብጥ መንፈስ እኮ ነው የክርስቶስ የትንሣኤው መንፈስ። Normal በዛ እኮ አሁን የተስተካከለ ሰው በዛ። ተስተካከልን እኮ በጣም በከፍተኛ ሁኔታ ነው የተስተካከለ። እንትኔን እየለካው ነው የሚል በየጠዋት በየማታ ስኳርህን ከምትለካ በየጠዋት በየማታ ብትጸልይ አይሻልም? አንድ ነገር ልንገራችሁን አልጨርስ። በህይወት የኖራችሁ ጤነኛ ስለሆናችሁ አይደለም፣ ስለታመማችሁ አትሞቱ። እናንተን ኑሩ ያለ ጌታ ነው እንጂ እያኖራችሁ ያለው በጉልበትህ ህይወትህን አላቆያትም። ይህንን እርግጠኛ ላርጋችሁ። እንደዚህ ሆኖ ካልቀረ ስትወጡና ስትገቡ አንዳንዱ እየሰበከ በፍርሃት ቀንበር አለ፣ እየአገለገልን church እያለ የሞት ፍርሃት ባርነት እላያችን ላይ አለ። እንዴት ነው ስሞት የምሆነው? ማሰብ አልፈልግም ይላል። ልክ እንደ ፍጥረታዊ ሰው ሞትን ማስተናገድ የሚፈልግ እንዴ መውጊያ የታል? ወቅትህ ማስቀሪያህ ኃይልህ የታለ ተብሎ እኮ ትቻለው በቃ ብሏል። ተነስቶ ማለት ነው መሲሁ። ይሄ መሲህ ደግሞ እኛን በመካፈል ወክሎን ሞቷል። እስቲ አሜን በሉ። ከዚህ በኋላ እንኳን ስናርፍ ሞት አይደለም አንደኛ ይሄ ሰውነታችን የማይበሰብስ ሆኖ እንዲነሳ፣ ሁለተኛ ደግሞ አገልጋይ ሆኖ ወደ አምላካችን እንድንሄድ የሚሰራ መሳሪያ ነው። መሳሪያ ነው። ሞት መሳሪያ ነው። አንዳንዶቻችሁ ህልም አየሁ ትሉና ጫፉ የሌለው ገደል ውስጥ ለሁለት ይዘው ነቃው። ህልምህ እንኳን ታሟል፣ እንኳን ጤንነት። የሞት ፍርሃትን እግዚአብሔር ከላያችሁ ይስበረው። ይህ ቀንበር ነው ነው የሚለው መጽሐፍ። ቀንበር ነው። ቀንበር አንገትህ ላይ ያለ yoke ማለት ነው። ወጥሮ ይዞ ስትወጣም ስትገባም እያንዳንዱ ነገር በቃ አንተ እንትን የምታረጋት ነው የሚመስለው። አቤት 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 ህይወትህን አቆይተህ ሞታል። አቤት አቤት በጣም ጥንቁቅ ሆነ ሞታል። ልቀቅ ራስህን። የእግዚአብሔር ሰዎችን ጠላት የሚሆን ሞት ማስፈራራት አይችልም። ምን ማለት ነው? እኛ ከፈለጉ ያስፈራሩን፣ ግን አንደነግጥም ማለት ነው። እገልሃለሁ ብሎ ሽጉጥ የያዘ ሰው ስትኖሩ ህይወት ቀሏችሁ እንድትኖሩ ሞትም ቢሆን ሲመጣ አይደለም እንዴ አምላክ እንደጠራው አስተናግዷችሁ እንዲሸኛችሁ። አቤኒ አንድ የዘመረው ምርጥ መዝሙር አለ። ገና እንዲህ ሳላይክ ከወደድኩ እዛ ስመጣ ሳይክማ ይልሚል አንድ መዝሙር አለ። ምን አለ እንደው ዛሬ ጠርታችሁት ቢሆን እንዲህ እስቲ ደርዬ ስዘምር እንዴት ነበር እንኳን ቢለው አቤሉ ታቀረቅራለህ አይደለም? እኔ ልክ እንትን ስል እንዲህ እንዳይዘምሩ ሁለተኛ ቴዲዬ እነዚህ ለአንድ ወር አይ ለአንድ ወርማ ማገድ አለብህ። ቆይ እንዲህ ከወደድኩ ልክ ነው አይደለም? አንደኛ ነኝ እኮ ነው። ከዛ እንዴት ነበር የሚቀጥለው እንኳን እስቲ አተፊ ኧረ ተው እርዱኝ እረዳችኋለሁ ነው የሚለው። ግን ማለት ሞት ማለት ከመድኃኒት ጋር ፍጹም ይሆናል ስህተቴ ፍጹም ይሆናል። እንደዚህ ነው አይደል? መዝሙሩ ህይወት አለበት። መዝሙሩ ራሱ ይገርማል። ህይወት አለበት። አቤኒ ራሱ በሄድክበት ይህን መዝሙር ብቻ ዘምር ብየዋለሁ። ምን ማለት ነው? ሞት ያን አሁን በምድር ላይ ሰምተኸው ተሰብከው ተካፍለኸው እምባህን ያመጣብህ የነካ የቀየረ መሲህ አንድ ቀን ደግሞ ሁለንተናውን ስታይ እንዴት ባለ ፍቅር እንዴት ባለ። ስለዚህ ሞት ጥቅም እንጂ ማስፈራሪያ አይደለም። ዛሬ ጠላት እየተደበቀ አይምሯችሁን ወጥሮ ነገራችሁን ይዞ በምታውቁት በማታውቁት መንገድ የሚያስፈራራችሁ እንኳን ብትኖሩ ዛሬ ለጠላቶቻችሁ መልእክት አለን። ኢየሱስ ተነስቷል። ጩሁና እስቲ አሜን በሉ ባካችሁ። ኢየሱስ ተነስቷል። ኢየሱስ ተነስቷል። በሞት ፍርሃት ላለን ለኛ ሞት simple እንደሆነ ሞቶ አሳየን። ተካፈለ ያልኳችሁ ሞታችሁን ጭምር ነው። አምላክ እኮ ነው። ለዚህ ነው አይገባ መጽሐፍ ቅዱሳችሁ ለዚህ መሲሁ አይገባ። እስቲ ልጆቻችሁን ፈትሿቸው። ስለ ሙሴ ማውራት መገለጥ አይጠይቅም። ስለ ኤልያስ ልስበክ ብትሉ መገለጥ የለውም። ታሪኩን ማንበብ ብቻ። እስቲ ልጆቻችሁ ስለ ሙሴ ተርክ በሏቸው፣ ስለ ኤልያስ በሏቸው፣ በደንብ ነው የሚተርኩት። ስለ ኢየሱስ ግን መተረክ አይችሉም። Because ኢየሱስ መገለጥ መሸምደድ አይችልም። ልጆቼ በተራ በተራ እኔ የአዳምን እኔ የኤልያስን ይሉኛል። እስቲ ስለ ኢየሱስ ስል አይተርኩት። እንኳን ልጆቼ አዋቂውም እምቢ ብሎታል። ይሄ እኮ መሲህ የህይወት ቀመር ነው። የህይወት ቅርጽ ይሰጣችኋል። ወዳጆቼ ሆይ ስትቆዩ እንደነገርኳችሁ ነው። ታሪኩ ጤነኛ ቢሆንም ስለማናቸውም ታሪክ ለማንበብ ምንም ውስብስብ ነገር አይጠይቃችሁም። ያ ኢትዮጵያዊ ጃንደረባ ግራ የገባው እያነበበ ስለ መሲሁ ስለተጻፈ ነው። ስለ መሲሁ የሆነ ነገር እንዲሁ አይገባም። ስለ ሙሴ ግን ቢያነብ እንትን ሄዶ በዝርዝር የሚያብራሩ አሉ። በዝርዝር እሱ አይደለም ስብከት። መሲሁ ይህ መሲህ የሰጠን ህይወት የዲያብሎስን ስልጣን ሽሯል። በዛ በህይወታቸው ሳሉ ደግሞ ሲወጡ ሲገቡ ማንም ሰው የሞት ፍርሃት ባሪያ እንዳይሆን ነፃ። የምታሸንፉት የሞት ፍርሃት ባርነት ከላያችሁ ሲነሳ ነው። ስለዚህ ሞትም ለእናንተ ጥቅም መሆን ይጀምራል።
በስጋት ከመኖር ያትርፈን። እስቲ ይሄ የትንሣኤ መንፈስ ያስፈልገኛል የሚል ይቁም።